ኢትዮጵያውያን ቤተሰቦቼ እንደምን አላችሁ? ሰላም ናችሁ?
ሳውዲ ነው።
ሳውዲ ሪያድ።
የሳውዲ
ወይዘሮ ሰርካለም እና ሶስቱ ልጆቿን ይዤላችሁ ቀርቤ ነበረ።
ምንድን ነው የተነገራት ትንቢት? እስቲ እንስማ።
በቃ እግዚአብሔር የሰጠኝ ስጦታዬ ስለሆንክ ያለ አባት ፈጥሬ የማይሆን ቦታ ብቻህን ስለጣልኩ ልጄ ይቅር እንድትለኝ በኢትዮጵያ ሕዝብ ስም ይህ ሁሉ የኔ ኃጢአት ይሆናል።
እዚህ አጋጣሚ ተወልደ ከበደ እባክህን ባለም መድኃኒት በኢየሱስ ክርስቶስ ስም።
ጀርባው ደግሞ የጅብ ቆዳ አለ። ይሄንን የረሳሁት የጅብ ቆዳ አድርጓል።
እና እንደኔ አንቺ በእነዚህ ልጆች ጭንቅላት እየተጫወትሽ፣ በህዝብ ጭንቅላት እየተጫወትሽ ድጋሜ እንደዚህ አይነት ድራማ እንደማትሰሪ ታውቂያለሽ።
ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንዴት ናችሁ? እንዴት ናችሁ? ሰላማችሁ ብዝት ይበል። ሁሌ እንደምለው ለሀገራችን ሰላም ፍቅርን እግዚአብሔር ያድላት። ምንድን ነው እየደጋገምክ እቺ ሴትዮ ላይ የምትሉኝ ትኖራላችሁ። እኔ ስለ ሴትዮዋ ብዬ አይደለም እዚህ የምመጣው። እንግዲህ እንደሚታወቀው ወቅቱ ትምህርት ቤት ተመዝግበን የምንጨርስበት፣ ልጆቻችንን አስመዝግበን የምንጨርስበት፣ ያልተመዘገቡ ደግሞ ያለፋቸው ቀደም ብሎ ነው ትምህርት ቤት ምዝገባ የተጀመረው። ያልተመዘገቡ ደግሞ በማጣሪያ የሚመዘገቡበት ጊዜ ነው። ስለዚህ ይህንን ማጣሪያ እንዲያልፋቸው እማልፈልጋቸው ሕፃናቶች ስላሉ ነው። ስለዚህ እነዚህ ህፃናቶች ትምህርት መማር አለባቸው፣ መረዳት ሁሉ ካለባቸው እነሱ መረዳት አለባቸው የሚል አቋም ስላለኝ ነው። ስለዚህ መጪው አዲስ ዓመት 2018 ሁሉም ህፃናት መማር አለበት ብዬ ስለተነሳው ይህንን ነገር ለማስተላለፍ ነው አሁንም የመጣሁት። ሰላማችሁ አሁንም ብዝት ይበል። ይህ ክራር ፊልም ፕሮዳክሽን ነው። እንግዲህ subscribe ያላደረጋችሁ subscribe አድርጉና ቤተሰብ ሁኑ። Like ና share ማድረጉን አትርሱ። ወደ ጉዳያችን እንሄዳለን። ከዚህ በፊት እንግዲህ ብዙ social media ዎች እንደዚህ ሲቀባበሏት የነበረችው ስሟን አልጠራትም፣ ታቋታላችሁና ነው። ስለዚህ እሷ ምን ብላ ነበረ? አሁንስ ምን ላይ ነው ያለችው? ምንድን ነው ልጆቹስ እንዴት ናቸው የሚለውን ነገር ገረፍ ገረፍ እያደረግኩ ወደ እናንተ ላለው። ከዛ በፊት ግን እነዚህን ህፃናቶች ያው እንደሚታወቀው በፊት እናቶች ልጆቻቸውን ጎረቤት ጥለው ሲሄዱ በፍቅር ይጠብቋቸው ነበር። አሁን ግን ያ ነገር ያለ አይመስለኝም። እስኪያስፈልጉኝ ወታችሁ ጎረቤቶቼ፣ አንድ ሕፃን ልጅ ወይም አንድ እቤቱ ቁጭ ያለ ልጅ እናቱ ጠፍታበት ያለው ዝማሬ ነው። እስኪያስፈልጉኝ ወታችሁ ጎረቤቶቼ፣ አንድ ነችና ያሳደገችኝ ብላኝ ቼቼ፣ አንድ ነችና ያሳደገችኝ ብላኝ ቼቼ፣ እማ ጠፍታብኝ እርቃኝ ሄዳ ሳነባ አድራለሁ ባጣት ከጓዳ፣ እኔን መሰለኝ ያለች በቅርቡ ቡና ተፈልቶ ሲኒ ሲያቀርቡ። ይሄ ወደፊት የምንመጣበት story ይሆናል ማለት ነው። እናትየው የጠፋችበት አንድ ጨቅላ አንድ ሕፃን ልጅ ያቀረበው ሮሮ ነው። እንመጣበታለን። ዛሬ ግን ወደዚህ መጀመሪያ ላይ ወደ አነሳ ነው ልጆቹ እየተጎዱ ያሉባትን አንድ ሴት እናመጣለን። እሷን እናይና እንመለሳለን።
ያለፍልን እንደነበረ አሁንም እያስተላለፈች ያለች እናትን ይዤላችሁ ቀርቤ ነበረ እና የኢትዮጵያ ሕዝብ ይሄ ነገር እዚህ ጋር መቆም አለበት፣ ምን እናደርግ? ይሄ የመጨረሻው interview መሆን አለበት በእሷ ዙሪያ ላይ የህግ አካልም የሚመለከተውን ያድርግ፣ ማህበረሰብም የሚመለከተውን ነገር ያድርግ ብለን እኛም በሚዲያችን ላይ አቅርበናት ነበረ።
ያለው ነገር ግን በቃ እግዚአብሔር የሰጠኝ ስጦታዬ ስለሆንክ
ይሄ እንግዲህ መቼና መቼ ነው? ቀደም ብሎ ፊቷ በወዛ ሰዓት፣ ምርጥ በነበረች ሰዓት፣ ከልጆቿ ጋር በፍቅር አዲስ ዓመትን ለማክበር በምትዘጋጅበት ሰዓት ይሄ ጊዜ እንዲመለስ ነው ፍላጎቴ። እሷ እያሸበሸበች ልጆቿ ዳርና ዳር ሆነው አዲስ ዓመትን ሲናፍቁ ይህንን ቀን በጣም ነው የምናፍቀው። እስኪ እንቀጥል። Social media ዎችስ ተቀባብሏት ምን አደረጉ? ምን አሉ?
አሁን ከአብዱልአዚዝ ዱባይ ነው አይደለም? ሳውዲ ነው።
ሳውዲ ሪያድ።
የሳውዲ ዜጋ ነው። ከሱ ልዑል ተወለደ።
ሪያድ።
ፎቶ አለሽ?
ሁለቶቹስ? አዎ፣ ፎቶውንም እናሳይ። ሁለቱስ ልጆች?
ሁለቱ ልጆቼ እዚህ ሀገር ናቸው። የአንደኛው የዮሴፍ 7 ዓመት አለማየሁ ገላን ዋቄ ይባላል። እዚህ ናቸው። አሁን እንደውም የሚገርምሽ ታናሽ እህቴ ለምን አባቶቻቸው ድርጅት ይውሰዳቸው እየተባለ አንቺም አእምሮ በሽተኛ እየተባልሽ እንደዚህ ከሚሆን ለምን አባቶቻቸው አይወስዷቸውም፣ ለምን አያሳድጓቸውም እያለችኝ ነበር። ልዑሌን እንዳልኩሽ በጣም ከመውደድ የተነሳ አንድ ሴት ልጅ ብኖርለት ብታጫውተው እያልኩኝ በማሰብ ጓደኛ ይዤው ነው አሌክስ ያሁን ያልኩሽ ማርያም ቤተክርስቲያን ደርሰን ስንመለስ መንገድ ላይ እንረፍ እንረፍ ብለን አዋሪ አደባባይ ዋጋ ያቺ የአድዋ እንትን ዋጋ እዛች ጋር ቁጭ ብሏል ወንበር ላይ፣ ማታ ሰዓት ነው። ከዛ ቁጭ ያለን አጠገብ ድንገት
በጣም እኮ ይገርመኛል። አሁን እነዚህ ህፃናቶች ወደዚህ እሳት ወደ ሆነው ነገር እኮ መግባት አይደለም፣ እርስ በእርሳቸው ወንድሜ ያዕቆብ፣ ወንድሜ ያዕቆብ እያሉ የሚዘምሩበት አንድ ዜማና ግጥም አንዱ ልኮልኛል። እሱ ልበልላችሁ። እነዚህ ልጆች ይህንን ነገር ነው ማለት የነበረባቸው ባይ ነኝ። ይሄ ወንድሜ ያዕቆብ በሚለው መንፈስ የተሰራ ግጥምና ዜማ ነው። እናታቸውን አባታቸው እንዲህ እንዲህ ነው እንዲህ ነው እንዲህ ቢሉ ነበረ ባይ ነኝ። ግን አሁን እያያችሁት ያለውት ነገር አለ። እናቴ ፍቅሬ፣ እናቴ ፍቅሬ፣ ጡት አጥብተሽኝ፣ ጡት አጥብተሽኝ፣ እሽሩሩ ብለሽ አሳድገሽኝ እዚህ ደረጃ አደረሽኝ። አባቴ ፍቅሬ፣ አባቴ ፍቅሬ፣ ተንከባክበኝ ተንከባክበኝ በምክር በቁጣ ገስጸኸኝ እዚህ ደረጃ አደረስከኝ። እናቴ ጠንካራ ነሽ ከብረት በላይ፣ እናቴ ውድ ነሽ ከወርቅ እንቁ በላይ፣ እናቴ ጀግና ነሽ ከጦረኛ በላይ። ብቻ ምን አለፋሽ እናቴ እናት ነሽ የሚሉበት ጊዜ ነበር። ይህንን ነበር ማስተማር፣ ይህንን ነበር መንገር። በቅፋቸው አስገብታቸው እናቴ ፍቅሬ ቢሉ አያችሁ፣ ከጀግና በላይ ጀግና ነሽ ቢሉ ምርጥ ነገር አድርጋላቸው። ግን አሁን በቃ በስጋት ውስጥ ነው የሚኖሩት እነዚህ ልጆች። እስኪ እንመልከተው ሌላውን ደግሞ ከዳሎል ቲዩብ ላይ ትንሽ ቀንጭቤ ያመጣሁት ነገር አለ። ቲክቶክ ላይ ዞር ዞር ሲል የ social media ው ያው እንግዲህ social media ላይ የምንሰማቸው ነገሮች ናቸው። እነሱን ደግሞ ቀንጨብ አድርጌ ያመጣሁት አለ። እስኪ እሱን ደግሞ ተመልከቱልኝ።
ምንድን ነው የተነገራት ትንቢት? እስቲ እንስማ።
እህቴ አይቼሻለሁ፣ አየውሽ። ሳይሽ 25 ግራም ወርቅ ከእናንተ ቤት ጠፍቷል። ወርቆች ከእናንተ ቤት ጠፍቷል። 25 ግራም ተፈልጎ ተፈልጎ ሊገኝ አልቻለም። Please እጅሽ ማየት ፈልጋለሁ። ነይ። ማን እንደወሰደው እነግርሻለሁ። ማን ጋር አሁንም እንዳለ እነግርሻለሁ።
ይችላል።
እርግጠኛ ናችሁ? ይችላል።
በደንብ ይችላል።
እርግጠኛ ናችሁ? ይችላል።
ይችላል።
የእናንተን ነገር መቀየር ይችላል። እጅሽን ልቀቂ። መንፈሳዊ ዓለም ላይ ከዚህ ቤት ወጣሁ። መንፈሳዊ ዓለም ላይ ከዚህ ቤት ወጥቼ እናንተ ያላችሁበት ሰፈር ውስጥ ገባሁ። እናንተ ያላችሁበት ሰፈር ውስጥ ገባ ልተንብይ።
Prophesy.
የእናንተ የቤታችሁ መግቢያ
እኔ የሚያስቁኝ by the way ነብዮቹ አይደሉም። ነቢያት እንኳን ስራቸው ነው፣ ግን ከኋላ የሚያጅቡ ሰዎች ልክ እንደ ሙዚቃ።
ይህንን ነገር እጋራለሁ። የፈለገ ነገር ይሁን ይህንን ነገር እጋራለሁ። ማንም ሰው ተነስቶ ትንቢት የመናገር ጥበብ የለውም። ዝም ብለን ተነስተን ምናልባት ይኸው ትሯሯጥ ጀመረ። ቆይቷል እኮ የትንቢት የተነገረው፣ የተወሰደባት፣ የወሰደው ሰው ወርቁን ምናምን ተነግሮ ነበር። እንዴት ትሆኛለሽ ተብሎ ተነግሮ ነበር። የለም የለም የለም። ይህንን ካልተቃወምክማ ምኑን? መቃወም ካለብህ በፊት ለፊት ተቃወም። ኳስ ጀጅ ማድረግ እኮ ትንቢት አይደለም። አርሴናልና ማንቸስተር እየተጫወቱ 1-0 ይሸናነፋሉ ማለት ትንቢት አይደለም። አባቴ ሞኝ ነህ እንዴ? እንዴ ይሄ ግምት ነው፣ ግምት ነው። ምክንያቱም ሲደርስ አላየንማ። አሁን በትላንትናው ጨዋታ ላይ ትንቢት ምናምን ተነግሮ ሊሆን ይችላል። ትንቢቱ ምንድነው? ማንቼ 1-0 ያሸንፋል ተብሎ ይሆናል። ሾፍ ስናደርገው አርሴናል 1-0። አይ ግምታችን ተበላሸ ነው እንጂ ትንቢታችን ተበላሸ ማንልም። ስንናገር ይሆናል ብለን ስናወጣ ይህንንማ መናገር ነው አባቴ፣ መናገር ነው። ልክ ያልሆነ ነገር የሆነ ብር በቃ ታገኛለህ ማለት ትንቢት አይደለም አባቴ። ካልሰራ አታገኝም። ካልሰራ ከየት ታመጣለህ እንዴ? የምን ነው? የእውነት እኮ ነው። እንዲህ ታደርጋለህ እንዲህ ትሆናለህ ሲባል የምታጨበጭበት ጠቅላላ አይሆንም፣ አይሆንም። አስብ። ዛሬ ሄደህ መኪና ትገዛለህ፣ አይሆንም እንዴ? እስኪ ወደ ኋላ መለስ በሉና ትንቢት ተነግሮላቸው ትንቢቱ የተቀየረላቸውና ልብ በሉ። መኪና ትገዛለህ ተብሎ በመኪና የተገጨ ስንት አለ። ዛሬ ሀብታም ትሆናለህ ተብሎ እቤቱ ሄዶ ራሱን ያጠፋ ስንት አለ። አባቴ
ይህ ሁሉ የኔ ኃጢአት ይሆናል።
ይኸው እንቀጥል እስኪ። Social media ላይ የቀረቡ አንዳንድ ጊዜ እኔም ከራሴ ሳስበው social media ላይ መቅረብ ራሱ በራሱ ሌላ አንድ ተጽዕኖ ያለው ይመስለኛል። አሁን ወደፊት የምናወጣቸው የ social media ችግሮችን ነቅሰን እናወጣና እናወራበታለን። Social media የጠቀማቸው ሊኖር ይችላል። በጣም ደግሞ በጣም ደግሞ የጎዳቸው እልፍ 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 ሰዎች አሉ። Social media ላይ መውጣት እኮ ጥንካሬ ጥንካሬ ይጠይቃል። አባቴ እንዴ ዝም ብለህ no እየወደቁ ያሉትን አላየህም? Social media ላይ ወጥተው ከዚህ በፊት ቪዲዮ ሰርቼላችኋለሁ። አሁንም በየሚዲያው በየ social media ው እየተራገበ ያለው የቲጂ አገልግልን ጉዳይ ማንሳት በቂ ነው። አትነሳም አባቴ አትነሳም። ገባ? Social media ላይ የሚኖር ጫና የሚኖር burden መሸከም አትችልም። ከባድ ነዋ እንዴ፣ ከባድ ነው። ገባ? ህዝቡ ላንተ የሚሰጥ image አለ። ከዛ image የሆነች ነገር እጥፍ ስትልበት ያየናቸው ነገሮች ስላሉ ነው። እንቀጥል እስኪ እንመልከተው።
እዚህ አጋጣሚ ተወልደ ከበደ እባክህን ባለም መድኃኒት በኢየሱስ ክርስቶስ ስም እንደኔ መጥተህ መግለጫ ስጥ ለህዝቡ።
ስሜ ተወልደ ከበደ ይባላል። የትውልድ አገሬ ስጀምር ትግራይ ነው፣ ውቅሮ የሚባል ከተማ። ትምህርት የጨረስኩት እዛው ነው። ሲቀጥል አዲስ አበባ 2003 ሐምሌ 19 ነው የመጣሁት። ወዲያው እንደመጣሁ ቀን ስራ ሰራ ነበረ። ከቀን ስራ ተነስቼ ጥበቃ ገባሁ። እዛው የምሰራበት ቦታ 2000 ሀበሻ የባህል ምግብ አዳራሽ የቆየሁት እስከ 2007 ዓመተ ምህረት እዚሁ አሁን የምሰራ እቺ ሴትየዋ የምተዋወቁ።
እነዚህ ሰዎች social media ላይ ምንም እንዳይናገሩ፣ ምንም ነገር እንዳይሰሩ ተብሏል። አባቴ መጀመሪያ ላይ ወጥተሃል እኮ። Social media ላይ ወጣ ማለት በፈለጉት ሰዓት ተመልካቾች እየከፋፈቱ ሊያዩት ይችላሉ። ስለዚህ ትላንትን ነው የሚያስቡት፣ ያንን ያዩታል። በ social media ወጥተው መልካም የሆነላቸው ማንም ማንም የለም። ምንም። እስኪ ያስቡት። የአርቲስቶቻችንን ጉዳይ ራሱ ብትመለከቱ በፍቅር ተሳስረው የነበሩ ከዛ ሚዲያ ላይ ወጥተው እከሌ ጥፋተኛ ነው፣ እከሌ ጥፋተኛ ነው ተብለው እርቅ መስርተው አብረው የኖሩ ማንም የዘለቀ የለም። ቢቸግር ችግርን ለአምላክ ለፈጣሪ መንገር ነው አባቴ። ስንቱን አየን፣ ስንቱን አየን። ታረቁ ተብሎ የተፋቱ ለምን ሚዲያ ላይ ወጥተው አገኙ ብለው የወደቁ የሉም አሉ። በምን አገኙ? በሚዲያ እንዳገኙ ተነግሮላቸው ከዛ ወደቁ። ሲወድቁ አየ። የትኛው ነው እስኪ የቀጠለ በጋብቻ ብትሉ አባቴ? ያው እነዚህም እኮ በፊት ስለነበራቸው ከዛ በኋላ ሕፃናትና ወጣቶች ጋር ሄደው በፍቅር ተቃቅፈው ተፈታ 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 ተባለ። ግን በንጋታው አሁን አሳያችኋለሁ አንድ ቪዲዮ ትደጋግመዋለች። የትላንቱን። ይሄ እንግዲህ ትላንትና ቲክቶክ ፔጇ ላይ የለቀቀችው መልእክት ነው። እሱን ደግሞ እንስማና እንምጣ።
ነው ይሄንን መልእክት የማስተላልፈው። ተስፍሽ ቅልቦች ማለት ነው። እጅጉን እኔና ልጄ እንድንለያይ ወይም ደግሞ እኔ መኖር እንዳልችል አድርገኸኛል። በእውነት እጅግ በጣም እያለቀስኩብህና እያዘንኩብህ ነው ያለሁትኝ። እኔ ሴቶችና ሕፃናት ቢሮ መጥቼ ያንን ቀን እሱን ይዘህ መጥተህ በሰላማዊ መንገድ ይፈታ ወይም በሰላማዊ መንገድ ያልቅ እንደሆነ ብዬ የልጄንም ሕይወት የኔንም ሕይወት ለማዳን ሶስት ልጆቼ ተደፍረው እኔ ከራሴ መደፈር አልፎ አራት ጓደኞቹንና ራሱ አምስተኛ ሆኖ ጥቃት ፈጽሞብኝ በአሁኑ ሰዓት ሽንት መቋጠር የማልችል እናት ሆኜ ቁስል ሆኜ ተቀምጬ ተስፍሽ ቅልቦች እኛ እንከታተለዋለን፣ የትም አይሄድም።
ውድ አድማጭ ተመልካቾች፣ እንግዲህ ይህንን ያህል ብያለሁ። እናንተም እስከዚህ ሰዓት ድረስ በትዕግስት በትዕግስት ተመልክታችሁኛል። Comment ላይ ጻፍ ጻፍ፣ ችግር ካለ ችግሬን ንገሩኝ። እንግዲህ ክራር ሚዲያን subscribe፣ like እና share ማድረጉን እንዳትረሱ። ክራር ሚዲያ የእናንተ ሚዲያ ነች። ሳልነግራችሁ monetize ሆኗል። በነገራችን ላይ monetize ሆኗል። ያው ሁሉም እንደሚለው፣ ሁሉም ዩቲዩበሮች እንደሚሉት ነው እንግዲህ monetize ሆኗል። ከ monetize ኡ በኋላ ደግሞ ምን ይሆናል የምናየው ይሆናል። አንዳንዴ ስህተት ከሰራን monetize ኡም ሊጠፋብን ይችላል። ስለዚህ አሁን ባለው ነገር ግን monetize ሆኗል። ይህ የሆነው ደግሞ በእናንተ በአድማጭ ተመልካቾቼ እገዛ ነው። አሁንም አግዙን። 2300 23 ደርሰናል። በዚህ ቪዲዮ 10,000 10,000 እጠብቃለሁ። በመጨረሻ ግን የአንዲት እንስትን ኦዮ ኦዮ ያለችበትን ሐዘኗን በዜማ ብዬላችሁ እጨርሳለሁ። የማይሽር ነገር ስለሆነ ነው። Please, please, please። ቁስሌ ሽሮ ላይ ሽር የመረገዘን የመረገዘ፣ ጠባሳው ላይ ያሳየ ስፌቱ መረዘ ስፌቱ መረዘ፣ የማይሆን ነገር ሆዮ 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 ሆዮ፣ ማልቀስ ማንባት ብቻን የየ ማብዛቱ ቁስሉን አያሽረው፣ አታልቅሽ በከንቱ አታልቅሽ በከንቱ። ሰላም ሁኑልኝ። ሁልጊዜም እንደምለው ለሀገራችን ሰላም ፍቅርን አምላክ ፈጣሪያችን ያድለን። እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።